አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። የኤርትራን ሕገ መንግሥት ለማክበርና ፍጹም በሆነ ታማኝነት ለማገልገል በእግዚአብሔር ስም ቃሌን እሰጣለሁ። ይህ ቃል የተገለጸው የመጀመሪያው የኤርትራ መሪ ሆነው የተመረጡት አቶ ተድላ ባይሩ ካቢኔያቸውን ካቋቋሙ በኋላ መስከረም 13 ቀን 952 ዓ.ም. በአስመራ የንጉሠ ነገሥቱ እንደራሴ በተገኙበት በፓርላማው አዳራሽ ሥርዓተ መሐላቸውን ሲፈጽሙ ነው። ይህች መስከረም 13 ቀን 952 ዓ.ም. ቅዳሜ ለተድላ ባይሩ የአዲስ ዓለም መጀመሪያ ዕለት ተብላ ልትሰየም ይገባል ሲሉ አንድ የሐማሴን አዛውንት ተናግረው ነበር ይባላል። እንደ አዛውንቱ ከሆነም የአዲስ ዓለም መጀመሪያ የሆነው ለተድላ ባይሩ ብቻ ሳይሆን በሕግ በተመሠረተ autonomy ባለው መንግሥት እንዲተዳደር ለተደረገው ለኤርትራ ሕዝብ ጭምር ነው ቢባል ስህተት አይሆንም። ኤርትራ ተብሎ ከ60 ዓመት በፊት በኮሎኒያሊስት ጣሊያን ለተሰየመውና ከዚያም በፊት መረብ ምላሽ ወይም ብሔረ ሐማሴን ይባል ለነበረው ሕዝብ ይህን የመሰለ አስተዳደር ሲመሠረትለት በታሪኩ ለመጀመሪያ ጊዜ መሆኑን የሚክድ የለም። የአገር ፍቅር ማኅበር ዋና ጸሐፊ በመሆን ለኤርትራና ለኢትዮጵያ አንድነት ያደረጉት ተጋድሎና የፈጸሙት ሥራ ተድላ ባይሩን የመጀመሪያው የኤርትራ አስተዳዳሪ እንዲሆኑ ሊያስመርጣቸው ይገባል በማለት ቀዳማዊ ኃይለሥላሴና መንግሥታቸው ከልብ የሆነ ጥረት አድርገውበታል። ውድ የአዲስ 1879 ቤተሰቦች፣ ዝግጅቱን subscribe ያደርጉ፣ like ኳንም ነካ ያደርጓት። ወዳጅ ዘመዶም ይህን ታሪክ እንዲያውቅ share ያደርጉለት። ስለ ወዳጅነቶና ስለ ቤተሰብነቶ ከልብ እናመሰግናለን። ወደ ታሪካችን እንለፍ። ኤርትራ በፌዴራሲዮን ከኢትዮጵያ ጋር እንድትቀላቀል ታኅሳስ 2 ቀን 950 ዓ.ም. የተባበሩት መንግሥታት ሲወስን የፍጹም አንድነት ታጋይ የሆኑት አቶ ተድላ ባይሩ የኤርትራ ሕዝብ ጥያቄ ይህ አልነበረም በማለት ቅሬታቸውን በይፋ የገለጹ ናቸው። ኋላም ሕገ መንግሥቱ በሚቀነባበርበት ጊዜ የኤርትራ አስተዳደር ከኢትዮጵያና ከንጉሠ ነገሥቷ ሥልጣን የተለየ ወይም ያፈነገጠ እንዳይሆን በፓርላማው ላይ ያደረጉት ጥረት ቀላል አልነበረም። በዚህ ተድላ ባሳዩት ቀጥታ የሆነ የኢትዮጵያዊነት አቋም እንኳንስ ተቃዋሚዎቻቸው እንግሊዞቹም ቢሆኑ አልተደሰቱም። ይህ ሰው በዚህ መንፈሱ የኤርትራን መሪነት ሥልጣን ሲያገኝ ለቀዳማዊ ኃይለሥላሴ ፈረስ አቅራቢ ይሆናልና ተጠንቀቁ የሚል ፕሮፓጋንዳ በሰፊው ተነዳ። ሕገ መንግሥቱ ጸድቆ ለ chief executive ነት ምርጫ ሲደረግ ቀዳማዊ ኃይለሥላሴ እንደተመኙት ተድላ ባይሩ ብቸኛ ተወዳዳሪ አልነበሩም። ከዚሁ የተነሳ የምርጫው የመጀመሪያው ዙር ሲከናወን ተድላ ባይሩ 38፣ አብርሃ ተሰማ 28 የድጋፍ ድምፅ በማግኘታቸው የአንድነቶች እጩ ሕጉ የሚጠይቀውን የሁለት ሦስተኛውን ቁጥር ብልጫ ማምጣት ሳይችሉ ቀሩ። የሁለተኛው ዙር ሲደረግ ግን አንድነቶች ከመቼውም የበለጠ የውስጥ ኃይላቸውን ለማስተባበርና ከተቃዋሚዎቹም ወገኖች አንዳንዶቹን ለመማረክ በመቻላቸው ተድላ ባይሩ በ42 ድምፅ ብልጫ ባላጋራቸውን ደጃዝማች አብርሃ ተሰማን አሸንፈው የ chief executive ነቱን ሥልጣን አገኙ። አምደ ሚካኤል ደሳለኝ በኤርትራ የግርማዊነታቸው liaison officer የተድላ ባይሩ አሸናፊነት በተረጋገጠ በጥቂት ደቂቃዎች ውስጥ ለገነት ልዑል ቤተ መንግሥት ባስተላለፉት ቴሌግራም "ጃንሆይ፣ ድሉ አሁንም የእርስዎ ነው" በሚል ቃል መልካሙን ዜና አቀረቡ። ከዚህም አያይዘው constitution ኑ በሚጠናበት ጊዜ የምክር ቤቱ ምክትል ፕሬዚዳንት ሆነው ለኢትዮጵያ መልካም አስተያየት ያሳዩት የቀድሞው ተቃዋሚያችን ሼህ አሊ ሙሳ ራዳይ አሁን የፓርላማው ፕሬዝዳንት ሆነው በከፍተኛ ድምፅ መመረጣቸውን ገለጹ። የተድላ ባይሩና የአሊ ራዳይ መመረጥ ለኢትዮጵያ በጣም ጥሩ በመሆኑ ንጉሠ ነገሥቱ ንጉሣዊ ቤተሰባቸውና ሚኒስትሮቻቸው ደስ አላቸው። አዲስ 1879ም ታሪኩን እንዲህ አቀረበው። ውድ ቤተሰቦቻችን፣ አሁንም የተለያዩ ታሪኮችን ማቅረባችንን እንቀጥላለን። ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።